ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ነው። የዕለቱን መሰናዶች ይዘን ቀርበናል። አብራችሁን ቆዩ። ቀዳሚ ወደ ሆነው ክልላዊ ዜናችን አልፋለሁ። ከዜናዎቹ ጋር ብርቅነሽ በየነ ነኝ። የሀገር መከላከያ ሰራዊት ከሃዲው የህወሓት ጁንታ ላይ እየወሰደ ያለው ሕግን የማስከበር ዘመቻ ኢትዮጵያን የማዳን ተልዕኮ መሆኑን የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ገለጹ። ርዕሰ መስተዳድሩ ይህን ያሉት ለሀገር መከላከያ ክብር እቆማለሁ በሚል በተዘጋጀው መርሃ ግብር ላይ ነው። ስዩም እምቢያለ ተጨማሪ አለው።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን እንዳሉት የኢፌዴሪ ሀገር መከላከያ ሰራዊት በከሃዲው የህወሓት ጁንታ ላይ እያስመዘገበ ባለው የድል ጉዞ ክብርና አብሮነቱን መግለጽ ከሁሉም የሚጠበቅ ነው ብለዋል። የጁንታ ቡድን ሀገራችንን ለማፈራረስና የህዝቦችን ሰላም ለማደፍረስ ከፍተኛ ሴራ በመሸረብ ሲሰራ መቆየቱን ርዕሰ መስተዳድሩ አስታውቀዋል። በተለይ ስግብግቡ ጁንታ በመቀሌ ከመሸገ ወዲህ ለግብረ አበሮቹ በሚሰጣቸው የጥፋት ተልዕኮዎች አማካኝነት የሰው ህይወት ሲያስጠፋ፣ ንብረት ሲያስወድምና መንገድ ሲያዘጋ መቆየቱንም አስታውቀዋል።
ከሃዲው የህወሓት ቡድን አገራችን ለማፈራረስ፣ የህዝቦቹን ሰላም ለማንሳት ከፍተኛ ጥረት ሲያደርግ የነበረበት ነው። ስለዚህ ይሄም ጁንታ ቡድን እንደሚታወቁት ላለፉት 2 ዓመት ተኩል በተለያዩ አካባቢዎች ተልዕኮ በመስጠት ሰዎች ሲያፈናቅል፣ ሰው ህይወት ሲያጠፋ፣ ንብረት ሲያወድም፣ መንገድም ሲዘጋ የነበረ የጁንታ ቡድን ተልዕኮ አስፈጻሚዎች በየሀገሪቱ ሲደረግ እንደነበረ ይታወቃል።
ስግብግብነቱና ከሃዲነቱ ወደ ሰላማዊ መንገድ እንዲመጣ የተሰጡ አማራጮችን ሁሉ ወደ ጎን በመተው በሀገር መከላከያ ሰራዊት ላይ ክህደቱን ሲፈጽም ቀይ መስመሩን ማለፉንም ርዕሰ መስተዳድሩ አቶ አሻድሊ ሀሰን ገልጿል። በዚህም የሀገር መከላከያ ሰራዊት ከሃዲው የህወሓት ጁንታ ላይ እየወሰደ ያለው ህግን የማስከበር ዘመቻ ኢትዮጵያን የማዳን ተልዕኮ ያነገበ ነው ብለዋል። በስግብግቡ ጁንታ ላይ ሰራዊቱ እየሰራ ያለውን ህግን የማስከበር ዘመቻ በቅርቡ ተጠናቆ የኢትዮጵያውያን ሰላም ተመልሶ የብልጽግና ጉዞ እንደሚረጋገጥም ያላቸውን እምነት ገልጸዋል።
ጀግናው የመከላከያ ሰራዊታችን በሀገሪቱ የጀመረውን የህግ የማስከበር ስራ ተጠናክሮ እንዲቀጥልና በአጭር ጊዜ ውስጥ በጁንታው ቡድን ላይ እና በተለያዩ ቦታዎች ላይ ያሰለጠናቸው አካላት በመደምሰስ ሀገራችን ወደ ሰላም ጎዳናና የጀመርነው የብልጽግና ጉዞ ለማስቀጠል ከፍተኛ ጥረት የምናደርግበት ጊዜ ላይ ነው ያለነው ማለት ነው።
በመተከል ዞን በተደጋጋሚ ጊዜ የሚከሰቱ የጸጥታ ችግሮችን ለመቆጣጠር በጸጥታ ኃይሎች በቅንጅት እየተሰራ እንደሚገኝ የክልሉ ርዕሰ መስተዳድር አስታወቁ። ደስታ አበበ ተጨማሪ አላት።
በመተከል ዞን ከሃዲው ጁንታ በከፍተኛ ሴራ ሰዎችን በማሰልጠን ተልዕኮ በመስጠት በሰላም የሚኖሩ ህዝቦች እርስ በርሳቸው እንዲጋጩና የሰላም አየር በቀጠናው እንዳይኖር በተልዕኮ አስፈጻሚዎቹ በኩል ሲሰራ መቆየቱን የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ገልጸዋል። የክልሉ አመራሮች በዞኑ ለወራት በተሰጣቸው ስምሪት የጁንታው ተልዕኮ አስፈጻሚዎችን ከህዝቡ እንዲነጥሉ ከፍተኛ ስራዎችን እየሰሩ ነው ብለዋል። በዞኑ ለሚንቀሳቀሱ አጥፊ ኃይሎች የስልጠና፣ የፋይናንስና የመሳሪያ አቅርቦት ከጁንታው እንደሚደረግላቸው ማረጋገጣቸውን የገለጹት ርዕሰ መስተዳድሩ በአሁኑ ወቅትም ግንዱ ህወሓት እየተመታ ስለሆነ ቅርንጫፎቹ በቅርቡ ይረግፋሉ ብለዋል።
ዋናው ግንዱ ህወሓት ጁንታውን እየተመታ ነው ያለው። ስለዚህ ግንዱ ከተመታ በኋላ በእርግጠኝነት እነዚህ ቅርንጫፎች ይረግፋሉ።
ዞኑ በኮማንድ ፖስት እየተመራ በቅጥረኛ አጥፊ ኃይሎች ላይ የሀገር መከላከያ ሰራዊትና የክልሉ የጸጥታ ኃይሎች በቅንጅት ሰፊ የኦፕሬሽን ስራዎችን በመስራት የጥፋት ኃይሎችን የመደምሰስ ስራዎች ተጠናክረው መቀጠላቸውን አስታውቀዋል።
2 ቀን በተደረገው ኦፕሬሽን ከ20 በላይ የሚሆኑ እዛ አካባቢ የሚንቀሳቀሱ የጁንታው ቡድን ተልዕኮ አስፈጻሚዎች ህግ የማስከበር ስራ ተሰርቷል፣ ተደምስሷል ማለት ነው። አሁን ይሄ ስራ የተጠናከረ ስራ እየተሰራ ነው። በተለያዩ ወረዳዎች ይሄ የዚህ የጁንታ ቡድን ተልዕኮ አስፈጻሚዎች እዛ አካባቢ ያሰለጠናቸው ሰዎች መከላከያ ሰራዊቱ፣ የክልሉ ጸጥታ አካላት በሙሉ ተቀናጅተው ርብርብ እያደረጉ ነው። የክልሉ ከፍተኛ አመራርም እዚህ በየወረዳዎቹ ተመድቦ ህዝብን ከዚህ ተልዕኮ የጁንታው ተልዕኮ አስፈጻሚዎችን ጭምር እንዲነጠል ከፍተኛ የህዝብ ስራ እየተሰራ ያለበት ሁኔታ ነው ያለው።
በቅርቡ አስተማማኝ ሰላምን በማስፈን ከቀያቸው የተፈናቀሉ ዜጎችን ወደ ቀያቸው የመመለስ ስራዎች ትኩረት ተደርገው ይሰራሉም ብለዋል። በተለያዩ ቦታዎች ከቀያቸው ተፈናቅለው ላሉ ዜጎችም የተለያዩ ሰብአዊ ድጋፎች በክልሉ መንግስት እየተደረጉ ነው ብለዋል። ሪፖርተራችን ስዩም እምቢያለ እንደዘገበው።
አሸባሪው የህወሓት ቡድን በሀገር መከላከያ ሰራዊት ላይ የፈጸመው ጥቃት የሀገር ክህደት በመሆኑ ከመከላከያ ሰራዊት ጎን በመሰለፍ ለሰላምና ለሕግ መከበር እንደሚሰራ የክልሉ ፖሊስ ኮሚሽን አስታወቀ። በሀገር አቀፍ ደረጃ ለሀገር መከላከያ ሰራዊት ክብር እቆማለሁ በሚል መሪ ቃል በተዘጋጀው መርሃ ግብር ላይ የክልሉ ፖሊስ ኮሚሽን፣ የክልሉ ምክር ቤትና የጸረ ሽምቅ ባለሙያዎችና አመራሮች በጋራ አለኝታነታቸውን አሳይተዋል። ታከረ ፈረደ ዝርዝሩን እንደሚከተለው ያቀርበዋል።
በመርሃ ግብሩ ላይ የክልሉ ፖሊስ ኮሚሽን ወንጀል መከላከል ዘርፍ ምክትል ኮሚሽነር ኢንስፔክተር ምስጋናው እንጀፈታ እንዳሉት፣ አሸባሪው የህወሓት ቡድን በሀገር መከላከያ ሰራዊት ላይ የፈጸመው ጥቃት የሀገር ክህደት በመሆኑ ከመከላከያ ሰራዊት ጎን በመሆን ለአገር ሰላም ደህንነት የክልሉ ፖሊስ ይሰራል ብለዋል። ሁሉም ኢትዮጵያ ለውጥን የማይፈልጉ የከሃዲ ቡድን አባላት የኢትዮጵያ አንድነት በማስከበር ላይ ባለው አገር መከላከያ ሰራዊት ላይ የፈጸመው እኩይ ምግባር ከምንጩ ለማምከን ለአንድና ለመጨረሻ ጊዜ በግልም ሆነ በተደራጀ አግባብ ድጋፋቸውን እንደሚያደርጉም ምክትል ጥሪ አቅርበዋል። የክልሉ ጸረ ሽምቅ ልዩ ጥበቃ አድማ ብተና ዋና መምሪያ አዛዥ ኮማንደር ኢዶሳ ጎሹ በበኩላቸው የሀገሪቱ የህገ መንግስት አክባሪ ለማስከበር የተሰጣቸው ተልዕኮ በመተግበር ላይ ባሉ በሀገር መከላከያ ሰራዊት ላይ የጁንታ ህወሓት ቡድን የፈጸመውን ክህደት ዛሬም ነገም ለወደፊት የመከላከያ ሰራዊት ጎን በመሰለፍ ግዴታቸውን ለመውጣት እንዳነሳሳቸው ተናግረዋል። ለሀገር መከላከያ ሰራዊት ክብር ይቆማለሁ በሚል መሪ ቃል በተዘጋጀው መርሃ ግብር ላይ የተገኙ የተቋሙ ሰራተኞች በበኩላቸው ጽንፈኛው አሸባሪ ቡድን በሀገር መከላከያ ሰራዊት ላይ የተፈጸመው ጥቃት አስነዋሪ ድርጊት በመሆኑም እንደሚያወግዙት ገልጸው ህዝቡም አካባቢውን ነቅቶ በመጠበቅ የሚያጠራጥሩ አካላት ሲመለከት ለፖሊስ ጥቆማ እንዲሰጥ ጠቁመዋል።
መቀሌ የመሸገው የህወሓት ከሃዲ ቡድን በሰሜን እዝ ላይ የፈጸመው እኩይ ተግባር ሀገርን የማፍረስ አጀንዳ በመሆኑ እንደሚያወግዙት የክልሉ ከፍተኛ አመራሮች ገለጹ። አመራሮቹም ለመከላከያ ኃይሉ ድጋፋቸውን ለመግለጽ የደም ልገሳ አካሂደዋል። አቡበክር ሀሰን።
እንደ ክልል በተካሄደው የደም ልገሳ መርሃ ግብር ላይ ደም ሲለግሱ ያነጋገርናቸው የክልሉ ምክር ቤት አፈ ጉባኤ አቶ ታደለ ተረፈ ደም መለገሱ ከሃዲው ቡድን በሀገር ክህደት በፈጸመው አስነዋሪ ድርጊት ጉዳት የደረሰባቸውና ደም የሚፈልጉ የሀገር መከላከያ ሰራዊት አባላትን ሕይወት ለመታደግ ታሳቢ በማድረግ ነው ብለዋል። ከሃዲው ቡድን አባላት በፈጸመው እኩይ ድርጊት ምክንያት የተወካዮች ምክር ቤት የሴረኞችን ያለመከሰስ መብት በማንሳት በሕግ እንዲጠየቁ ለማድረግ ያስተላለፈውን ውሳኔ እንደሚደግፉ የገለጹት አፈ ጉባኤው የምክር ቤቱ አባላትና ሕዝቡም በሀገሪቱ ለሕግ የበላይነት መከበር የሚጠበቅባቸው ሚና እንዲወጡ ጥሪያቸውን አቅርበዋል። የቤኒሻንጉል ጉሙዝ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ኢስሐቅ አብዱልቃድር በበኩላቸው ለሀገር ሕይወቱን ሰጥቶ የሀገርን ሉዓላዊነት በሚጠብቀው የሀገር መከላከያ ሰራዊት ላይ የተፈጸመውን እኩይ ምግባር በማውገዝ እንደ ሀገር ሕግን ለማስከበር በሚደረገው ርብርብ ላይ እንደ አመራር ኃላፊነታቸውን ከመወጣት ባለፈ ለሰራዊቱ አለኝታቸውን ለመግለጽ ደም መለገሳቸውን ገልጸዋል። የጁንታው ቡድን በፈጸመው ዘግናኝ ድርጊት ለሕግ ተጠያቂ እስኪሆን ድረስ እንደ ክልል በትኩረት ይሰራል ያሉት አቶ ይስሐቅ ቡድኑ በስልጣን ዘመኑ ክልሉን በሞግዚትነት ሴራ ፖለቲካ በመራበት ወቅት የክልሉንና የሕዝብን ሀብት ሲበዘብዝ እንደነበረ አውስተዋል። በደም ልገሳው ላይ የተሳተፉ ከፍተኛ አመራሮችም የህወሓት ቡድን በሀገር መከላከያ ሰራዊት ላይ የፈጸመው ክህደትና ያደረሰው ዘግናኝ የጭፍን እርምጃ የእናት ጡት ነካሽነቱና አረመኔነቱን የሚያሳይ መሆኑን ተናግረዋል። በቀጣይም ይህ ቡድን ለሕግ እስኪቀርብ ድረስ ከህዝቡና ከጸጥታ ኃይሉ ጎን በመሆን የደም ልገሳና ሌሎች ድጋፎች ከማድረግ ጎን ለጎን ህዝቡ በጥፋት ቡድኑ ተልዕኮ አስፈጻሚዎች ጉዳት እንዳይደርስበት የሚጠበቅባቸውን የአመራርነት ሚና እንደሚወጡ ገልጸዋል።
የተከበራችሁ ተመልካቾቻችን ክልላዊ ዜናዎቻችን እነዚህ ነበሩ። ቀሪ ፕሮግራሞቻችን የሚቀጥሉ ይሆናል። ከኛ ጋር ትሆኑ ዘንድ ከወዲሁ እንጋብዛለን።
የእናት ጡት ወተት አቻ የሌለው ምግብ ሲሆን ለህፃናት ትክክለኛ እድገትና ከበሽታ የመከላከል አቅም ወሳኝ ነው። የኮሮና ቫይረስ ምልክት የታየባት ወይም ቫይረሱ የተገኘባት እናት ለልጇ የጡቷን ወተት ማጥባቷን መቀጠል አለባት። የኮሮና ቫይረስ በጡት ወተት ውስጥ ስለመገኘቱ እስካሁን መረጃ አልተገኘም። ስለዚህ ልጇን ከማቀፏ ወይም ጡት ከመስጠቷ በፊት እጇን በንጹህ ውሃና ሳሙና በአግባቡ መታጠብ እንዲሁም የአፍና የአፍንጫ መሸፈኛ ጭንብል ማድረግና አይኗን አፍንጫዋንና አፏን በእጆቿ ለመነካካት ይኖርባታል።
እናት በሽታው ከጠናባትና ማጥባት ካልቻለች የማለቢያ እቃዎቹን ንጽህና በመጠበቅ፣ የጡት ወተቱን በማለብ፣ ሌላ ጤነኛ የሆነ የቤተሰቡ አባል ለህፃኑ በንጹህ ኩባያ መመገብ ይችላል። ህፃናት ወዲያው እንደተወለዱ ጀምሮ ለመጀመሪያዎቹ 6 ወራት የእናት ጡት ወተት ብቻ እንዲሁም ከ6 ወር ጀምሮ ቢያንስ እስከ 2 ዓመት ከተጨማሪ ምግብ ጋር ጡት ማጥባት መቀጠል አለበት።
በጤና ሚኒስቴር የተዘጋጀ።
የሰውነት በሽታን የመከላከል አቅምን ለማጎልበትና
ኮሮና ቫይረስ የሚያደርሰውን ችግር ለመከላከል
ከተለያዩ የምግብ ምድቦች አሰባጥሮ መመገብ አስፈላጊ ነው።
በተለይም ደግሞ ከአትክልትና ፍራፍሬ እንደ ፓፓያ፣ ብርቱካን፣ ሎሚ፣ አቮካዶ፣ ካሮት፣ ጎመን፣ ቆስጣ እና እንደ የእንስሳት ተዋጽኦ ምግቦች፣ ያልተፈተጉ የእህል ዘሮችና ጥራጥሬዎችን አዘውትሮ መመገብ ጠቃሚ ነው።
መዘንጋት የሌለበት ነገር የኮሮና ቫይረስ ቢይዘን በሽታው እንዳይጎዳን እንዲሁም በቶሎ እንድናገግም ይረዳናል እንጂ
የተመጣጠነ ምግብ መመገብ ቫይረሱ አይዘንም ማለት አይደለም።
በተጨማሪም ለአዋቂዎች በቀን ከ8 እስከ 10 ብርጭቆ ውሃ መጠጣት እንዲሁም የአልኮል ይዘት ያላቸውንና ስኳር የበዛባቸው እንደ ለስላሳ መጠጦችን አለመጠቀም፣ ሲጋራ አለማጨስ። ሌላው ምግብ ከማዘጋጀትዎና ከመመገቦ በፊት እጅዎን፣ የማብሰያና የመመገቢያ ቁሳቁሶችን በንጹህ ውሃና ሳሙና በአግባቡ ማጠብ፣ ለምግብ ማብሰያ ንጹህ ውሃን መጠቀምና ያልበሰሉ የአሳና የስጋ ምርቶችን አለመመገብ ይመከራል።
የተመጣጠነ ምግብ በመመገብና አካላዊ እንቅስቃሴን በማድረግ በሽታ የመከላከል አቅሙን ያጎልብቱ።
በጤና ሚኒስቴር የተዘጋጀ።